ኮይኖኒያ ማለት ህብረት ለአንድነት።
ሃሌሉያ። ያለ፣ የነበረ፣ የሚኖር ያህዌ ይመስገን። ሃሌሉያ። ባለፈው መዝሙር 150 ነው የተካፈልነው። ስለ ምስጋና አራት መሰረታዊ ጥያቄዎች ተመልሰዋል። እግዚአብሔርን የት እናመስግነው? ተሰብስበን በመቅደሱ፣ ሌላስ በኃይሉ ጠፈር ሰማይ ባለበት ሁሉ ማለት ነው እናመስግነው። እግዚአብሔርን ለምን እናመስግነው? በችሎቱ እናመስግነው፣ ስለ ስራው፣ ስለ ብርቱ ስራው እናመስግነው። ሌላስ በታላቅነቱ ብዛትም እናመስግነው። ስለ ማንነቱም እናመስግነው፣ ስለ ስራውም እናመስግነው። በምን እናመስግነው? ባለን ሁሉ በመለከት ድምፅ፣ በበገና፣ በከበሮ፣ በዘፈን፣ በአውታር፣ በእምቢልታ አመስግኑት። ባለን ነገር ሁሉ፣ ድምፅ ማውጣት በሚችል ነገር ሁሉ እናመስግነው። እግዚአብሔርን ማን ያመስግነው? እስትንፋስ ያለው ሁሉ ያመስግነው እግዚአብሔርን። አይገርማችሁም? ጤና ያለው ያመስግነው ቢል ስንት ሰው ነው የሚያመሰግነው የነበረው? ገንዘብ ያለውስ ያመስግነው ቢባል ስንት ሰው ለምስጋና ይሰለፍ ነበር? ካከበድኩት መኪናና ቤትን ከጠራው ጉባኤው ትንሽ ነው የሚሆነው። ኪሳችን ውስጥ ገንዘብ ላይኖር ይችላል። እስትንፋስ ካለን እናመሰግነዋለን። ከጤናችን የጎደለ ነገር ይኖር ይሆናል። እቤታችን የጎደለ ነገር ይኖር ይሆናል። እስትንፋስ ካልጎደለ እናመሰግነዋለን፣ እናመሰግነዋለን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ዛሬ ወደ ኋላ አንድ ደግሞ እንመለስና ምንቴ ሲያነብ ነበር። መዝሙር 149 በጣም ድንቅ ምዕራፍ መዝሙር 149። አሁንም ምን ብሎ ነው የሚጀምረው? ሃሌሉያ። የመጨረሻዎቹ የመጽሐፈ መዝሙር መጽሐፎች የአምስቱ ማለት ነው። ከ46 ጀምሮ 46፣ 47፣ 48፣ 49፣ 50 ሃሌሉያ ብለው ይጀምራሉ። ሃሌሉያ ብለው ይጨርሳሉ። 149ም ሃሌሉያ ብሎ ይጀምርና ለእግዚአብሔር አዲሱን ቅኔ ተቀኙለት፣ ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሳቸው ሐሴት ያድርጉ። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና የዋሃናንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይቺ ምንድን ናት? ክብር ናት። ሃሌሉያ። አዲሱ መደበኛ ትርጉምም አጭር ስለሆነ ደግሜ ላንብበው። ርዕሱ የድል መዝሙር ይላል። የድል መዝሙር። ሃሌሉያ። ለእግዚአብሔር አዲስ ቅኔ ተቀኙ፣ ምስጋናውንም በቅዱሳን ጉባኤ ዘምሩ። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሳቸው ሐሴት ያድርጉ። ስሙን በሽብሸባ ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ደስ ይለዋልና የዋሃናንም በማዳኑ ውበት ያጎናጽፋል። ቅዱሳንም በዚህ ክብር ይጓደዱ፣ በመኝታቸውም ላይ እልል እያሉ ይዘምሩ። የአምላክ ውዳሴ በአንደበታቸው፣ ባለ ሁለት ልሳን ሰይፍ በእጃቸው ይሁን። በዚህ ሕዝቦችን ይበቀሉ፣ ሰዎችንም ይቀጣሉ። ነገሥቶቻቸውንም በሰንሰለት መኳንንቶቻቸውንም በእግር ብረት ያስራሉ። ይህም በእነሱ ላይ የተጻፈውን ፍርድ ለመፈጸም ነው። ለቅዱሳኑ ሁሉ ይቺ ክብር ናት። ሃሌሉያ። መጽሐፈ መዝሙር በጣም ለስሜት ቅርብ የሆነ መጽሐፍ ነው ብለን ነበር ባለፈው ሳምንት። በምድር ሕይወት ለቅሶ አለ፣ ስቃይ አለ፣ ግራ መጋባት አለ፣ ምሬት አለ፣ ተስፋ መቁረጥ አለ። ይሄ ሁሉ ደግሞ መዝሙር መጽሐፍ ውስጥ አለ። ብቸኝነት አለ። ብቻ ግን ሳይሆን ሳቅም አለ፣ ደስታም አለ፣ እልልታም አለ፣ ሐሴትም አለ፣ ምስጋናም አለ፣ ሃሌሉያም አለ እዚህ መጽሐፍ ውስጥ። እንደውም መጽሐፉ የሚጠናቀቀው በሃሌሉያ ነው። ምን ማለት ነው?
ህይወት ምሬት ሆና አታልቅም። ለእኛ በተለይ በሃሌሉያ ህይወታችንን ይደመድመዋል። ይሄን ያርግላችሁ እግዚአብሔር። እንደውም አንዳንድ ሰዎች መዝሙረ ዳዊትን እስቲ ርዕስ ስጡት ወይም መጽሐፈ መዝሙርን ርዕስ ስጡት ከተባሉ ከለቅሶ ወደ ምስጋና የሚደረግ ሽግግር ይላሉ። ያሸጋግረናል ጌታ፣ እንባችንን ያብሳል እሱ። ለዚህም እናመሰግነዋለን። ጌታ ፍጻሜያችንን በሃሌሉያ ይደምድመው። ከሃሌሉያ መዝሙር አንዱ የሆነውን ነው ያነበብነው። 139 ሃሌሉያ ብሎ ይጀምራል። የዓለም ቋንቋ ነው ሃሌሉያ። የትም ሀገር ሃሌሉያ ሃሌሉያ ነው። መንገድ ላይ የማታውቁት ሀገር ሄዳችሁ ሃሌሉያ የሚል ሰው ከሰማችሁ ክርስቲያን መሆኑን ጠርጥሩ። ሃሌሉያ ማለት ያህዌ ይመስገን፣ ያለ የነበረ የሚኖር ይመስገን ማለት ነው። አመስግኑ ብሎ ነው የሚጀምረው። ትእዛዝ ነው የሚያስተላልፈው፣ አዋጅ ነው የሚያውጀው። እንደው ብታመሰግኑ እኮ ጥሩ ነበር አይደለም የሚለው፣ አመስግኑት ነው የሚለው። አመስግኑት ለእግዚአብሔር አዲሱን ቅኔ ምን በሉ ተቀኙለት። አዲስ ቅኔ በመጽሐፈ መዝሙር አዲስ ቅኔ የሚለው ቃል በተደጋጋሚ እናገኘዋለን። 6 ጊዜ በእኔ ቆጠራ አዲስ ቅኔ የሚል እናገኛለን። መዝሙር 33:3 አዲስ ቅኔም ተቀኙለት በእልልታም መልካም ዝማሬ ዘምሩ ይላል። ምዕራፍ 40 ቁጥር 3 አዲስ ዝማሬን ለማን? ለአምላካችን ምስጋና በአፌ ምን አረገ? ጨመረ ይላል። መዝሙር 98:1 ለእግዚአብሔር ምን አይነት አዲስ ምስጋና ምን አርጉ? አመስግኑ ለእግዚአብሔር፣ እግዚአብሔር ታምራትን አርጓልና ይላል። መዝሙር 144 ቁጥር 9 አቤቱ አዲስ ቅኔ እቀኛለሁ፣ 10 አውታር ባለው በገና እዘምርልሃለሁ ይላል። አሁን ያነበብነው 146 ቁጥር 1 ለእግዚአብሔር አዲሱን ቅኔ ተቀኙለት ይላል። አዲስ ምስጋና ማለት የድሮ መዝሙራት ዘምሩ ማለት አይደለም። ለእግዚአብሔር በአዲስ መረዳት ደግሞ አመስግኑት ማለት ነው። በአዲስ መገለጥ ተቀኙለት ማለት ነው። በአዲስ መነካት አመስግኑት ማለት ነው። ትላንት ተነክተናል፣ ባለፈውም ሳምንት ተነክተናል። ዛሬም በአዲስ መነካት እንነካለን፣ በአዲስ ቅኔ እንቀኝለታለን። እግዚአብሔር ማለዳ ማለዳ አዲስ ስለሆነ አመስግኑት ማለት ነው። በየማለዳው አዲስ ምሕረት ስላለው አመስግኑት። ስለ አዲስ የማለዳ ቸርነቱ አመስግኑት። ስለ አዲስ መግቦቱ አመስግኑት። ስለ ልዩ ልዩ ታምራቱ አመስግኑት። ስለ ትኩሱ ፍቅሩ አመስግኑት ማለት ነው። አመስግኑት። አዲስ ቅኔ ሁሌ አዲስ ስለሆነ አመስግኑት። ሁሌ አዲስ ነገር ስለሚያደርግ አመስግኑት። በአዲስ ኪዳን ደግሞ አዲስ ቅኔ አስደናቂ ትርጉም ነው ያለው። የምታውቁት ከሆነ ምናልባት አዲስ ቅኔ የሚል አዲስ ኪዳን ላይ የምታገኙት አንድ መጽሐፍ ላይ ነው። የት ነው? የዮሐንስ ራእይ ላይ ነው የምታገኙት። የዮሐንስ ራእይ ሁለት ቦታ ነው የምታገኙት። አንደኛው ምዕራፍ 5 ቁጥር 9 ጀምሮ ባለው ክፍል ውስጥ አዲስ ቅኔ የሚል ታገኛላችሁ። ሌላው ዮሐንስ ራእይ ምዕራፍ 14 ቁጥር 2 እና 3 ላይ መላእክቱ አዲስ ቅኔ ተቀኙለት፣ የታተሙት የዳኑትም አዲስ ቅኔ ተቀኙለት የሚል ታገኛላችሁ። የራእይ መጽሐፍ፣ የዮሐንስ ራእይ መጽሐፍ ባለፈው አንድ ጊዜ ነግሬያችኋለሁ። ዮሐንስ ምንድን ነው ያደረገው? ሰማይ ላይ ያለውን ምስጋና live ነው ያስተላለፈው። የቀጥታ ስርጭት ነው ያደረገው። በዚህ የቀጥታ ስርጭት ውስጥ በራእይ መጽሐፍ ምዕራፍ 4 ላይ እግዚአብሔር በሰማይ ስለ ፈጣሪነቱ ሲመሰገን live ይተላለፋል። እንደዚህ ይላል ቁጥር 8 ምዕራፍ 4 ራእይ፣ አራቱ እንስሶች እንደዚህ አሉ ይላል፣ ቅዱስ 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 የነበረውና ያለ የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። እንስሶቹ ይህንን በዙፋኑ ላይ ለተቀመጠው ሲዘመር ሲሰሙ ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወደቁ ይላል። ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ እንደዚህ አሉ። ይህን መዝሙር ስሙ። ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ ዙፋኑ ፊት አክሊላቸውን አስቀመጡ ይላል። ይሄ ሰማይ ላይ ያለ ምስጋና ነው። አሁን ምዕራፍ 5 ላይ አሁን ያልኳችሁ አዲስ ቅኔ የሚቀጥለው ከዚህ ቀጥሎ ነው። ምዕራፍ 5 ላይ አሁንም live stream ኡ ይቀጥልና የታረደው በግ ያ ሲያለቅሱበት የነበረውን መጽሐፍ ይወስደዋል። ቁጥር 8 ላይ የታረደው በግ መጽሐፉን ሲወስድ በጣም እኮ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? መጽሐፉን ገና ማተሙን እኮ አልፈታውም። እሱ ከወሰደው ይፈተዋል ብለው ማለት ነው። ብቻ ነገርሽን እሱ ይውሰድልሽ፣ ነገርህን እሱ ይውሰድልህ። እሱ እጅ ይግባ እንጂ ምስጋና መጀመር ትችላለህ። ገና ማተሙን ሳይፈታ ልክ መጽሐፉን በወሰደ ጊዜ መጽሐፉን ትወስድ ዘንድ ማተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ምን አድርገህ ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ ምን አደረግካቸው፣ በምድር ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። ምን አይነት ቅኔ? አዲስ ቅኔ ይዘምራሉ። አዲሱ ቅኔ ምዕራፍ 4 ላይ ፈጥረሃልና ነበር የመላእክት መዝሙር። የምዕራፍ 5 የአዲስ ቅኔ መዝሙር ደግሞ ታርደሃልና ዋጅተሃልና። ምን አዲስ አደረገው? በአዲስ ማዳኑ ወደ ሰዎች መጣ። ከየት? ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ገዝተሃል፣ ዋጅተሃል፣ ለአምላካችን መንግስትና ካህናት አድርገሃቸዋል። አዲስ ቅኔ ይዘምራሉ መላእክት። አዲሱ ቅኔ ሲጀምር ተቀበሉና ቁጥር 11 ላይ እንደዚህ አሉ። አየሁ አለ፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋት፣ ሺህ ጊዜ ሺህ ነበር። በታላቅ ድምፅ እንደዚህ አሉ። አንዳንድ ጊዜ ምስጋና በታላቅ ድምፅ ሲሆን የሚረብሻችሁ ሰዎች ካላችሁ ይቅርታ አድርጉልን። አንቀንስም ድምፅ። የሚጮኸውን የሚረብሸውን አይደለም እላችሁ። የሚረብሸው ይስተካከላል። ግን ሰማይ ቀውጢ ነው። እዚሁ ተለማምደን ብንሄድ ይሻላል። በኃይል ማመስገን አለብን። በጩኸት ማመስገን፣ በታላቅ ድምፅ። አስቡ፣ ምን ያህል ናቸው? አላፋት ጊዜ አላፋት፣ 10,000 ሲባዛ 10,000፣ ሺህ ጊዜ ሺህ ሲባዛ ሺህ ሆነው ሲጮሁ አስቡት እንዴት እንደሚነቃነቅ። እንደዚህ ያሉ፣ የታረደው በግ አሉት እነሱ። አዲስ ቅኔ፣ የታረደው በግ ኃይል፣ ባለጸግነት፣ ጥበብ፣ ብርታት፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ይገባዋል አሉ። ይገባዋል። የምናመሰግነው ስለገባን ብቻ አይደለም። በሕይወታችንም የሆነው ነገር ላይገባን ይችላል። ስለገባን ሳይሆን ስለሚገባው። ኃይል ይገባዋል፣ ባለጸግነት ይገባዋል፣ ጥበብም ይገባዋል፣ ብርታትም ይገባዋል፣ ክብርም ይገባዋል፣ ምስጋናም ይገባዋል፣ በረከትም ሊቀበል ይገባዋል ሲሉ ፍጥረት ሁሉ ደግሞ ይሄንን አዲስ ቅኔ join አደረጉ ይለናል ቁጥር 13 ላይ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በሱ ውስጥ ያሉ ሁሉ ደግሞ ይሄንን አምልኮ ተቀላቅለው እንደዚህ ያሉ፣ በረከትም ክብርም ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለማን? ለበጉ ይሁን ሲሉ ሰማሁ። አራቱ ሽማግሌዎች ተቀብለው ምን አሉ? አሜን አሉ። ምስጋና ትብብር ይፈልጋል። ምን እንደዚህ ያደርጋታል አይባልም። ሰው ሲያመሰግን አሜን በሉ ሲባል አሜን ይባላል። ሰማይ አሜን ይባላል። ሽማግሌዎች ወድቀው ሰገዱ። አዲሱ ቅኔና ምንድን ነው ለኛ? ይኸውላችሁ መዝሙር 149 አዲስ ቅኔ ሲል እግዚአብሔር ለምሳሌ አንዱ አዲስ ቅኔ ልክ ቤተ መቅደሱን ሰርተው ሲጨርሱ እግዚአብሔር ቤተ መቅደሱን ሰርተው እንዲጨርሱ ስለረዳቸው በዛ እርዳታ ስለተገለጠላቸው አመሰገኑት። አዲስ ቅኔ ባፌ ጨመረ ብለው አመሰገኑት። ለኛ አዲስ ቅኔ ማዳኑ ነው። አሜን። በጉ ስለኛ መታረዱ ነው። አሜን። አዲሱ ቅኔያችን የታረደው በግ መዳናችን ለሱ ኃይል ይገባዋላ። ባለጸግነት፣ ጥበብ፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል። የታረደው በግ። የተዋጁ የዳኑ በደሙ የተቀደሱ ተሰብስበው ያመስግኑት። ምስጋናው በቅዱሳኑ ጉባኤ ነው ይላል። ባለፈው ሳምንት እግዚአብሔርን በመቅደሱ አመስግኑት እንዳልነው ማለት ነው። እግዚአብሔር በጉባኤ ምስጋና ይገባዋል። እዚህ የተሰበሰብነው እሱን ልናመሰግነው ነው። ልጆቹ ተሰብስበው ሲያመሰግኑት ደስ ይለዋል እግዚአብሔር። ለዚህ ነው ባለፈው ብያቸዋለሁ፣ ወደ ቤተ ክርስቲያን ስንመጣ ምስጋና ይዘን እንምጣ፣ በምስጋና መንፈስ እንምጣ፣ ልናመሰግነው እንምጣ፣ ምስጋና ተሞልተን እንምጣ፣ በሃሌሉያ እንምጣ። እግዚአብሔር በጉባኤ ይመስገን። እግዚአብሔር በጉባኤ ይመስገን። ይሄ ብቻ አይደለም፣ እግዚአብሔር በጉባኤ ይመስገን። በዚህ ጉባኤ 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 ይመስገን። በጉባኤ አመስግኑት ይላል። ባለፈው እግዚአብሔርን በመቅደሱ አመስግኑት ይልና በኃይሉ ጠፈር ነው የሚለው። ሰማይ የሌለበት ቦታ ካገኘ ብቻ ነው ማመስገን ማቆም የምትችለው። ጠፈር ባለበት ቦታ ሁሉ ማመስገን ግዴታ ነው። እዚህ ጋር ደግሞ በጣም የሚገርም ውድድር አለ። ቁጥር 5 ላይ እግዚአብሔርን በጉባኤ አመስግኑ ይልና ቁጥር 5 ላይ ቅዱሳኑ በዚህ ክብር ይጓደዱ ይልና በመኝታቸው ላይ እልል እያሉ ይዘምሩ ይላል። አይገርም? እግዚአብሔርን በጉባኤም እናመሰግነዋለን፣ በመኝታቸውም እልል እያሉ ይዘምሩ ወይም በምንጣፋቸው ላይ ሐሴት ያድርጉ የሚለው ማለት ነው። ቁጥር 5 ላይ በመኝታቸው ላይ ያመስግኑት፣ በምንጣፋቸውም ላይ ያመስግኑት። በመኝታቸው ብሎ ሁለት አይነት ትርጉም አለ። አንደኛው ለብቻቸው የሚያመስግኑት ማለት ነው። ለምን ለብቻሽ እልል አትይም? አንዳንዱ እዚህም በግድ ነው፣ ግን ለብቻህም በአልጋም ላይ በመኝታም ሳለህ በግልም ያመስግኑት። በጉባኤ እናመሰግነዋለን፣ በግልም ይመሰገናል። ለብቻም ይመሰገናል፣ ለብቻም እልል ይባልለታል፣ ይዘመርለታል። ሌላው ግን እቺ በምንጣፋቸው የምትለው ትርጉም በደንብ የተጠናች እንደሆነ አንዳንዶች እንደሚሉት ከህመምም ጋር ትገናኛለች ይላሉ። ያው ሰው አልጋ ላይ ሲውል ማለት ነው። አልጋ ላይ ሲውል ሰው በህመሙ ጊዜም ቢሆን የሚል ትርጉምም አለው ይባላል። ስለ ጤንነታችንም ይመሰገናል፣ በህመማችንም ይመሰገናል። እግዚአብሔርን በጉባኤ አመስግኑት፣ በመኝታችሁም አመስግኑት ማለት በመኝታችሁ፣ በግላችሁ፣ በማንኛውም ጊዜም አመስግኑት። Kitchen እያበሰላችሁ እህቶች አመስግኑት። ሩት ግራሃም እንደዚህ ትላለች። ሩት ግራሃም ማለት የቢል ግራሃም ባለቤት ናቸው። እንደዚህ ይላሉ፣ እኔ በቀን 3 የአገልግሎት ጊዜዎች አሉኝ ይላሉ። እነዚህ 3 የአገልግሎት ጊዜዎቻቸው ቁርስ፣ ምሳ፣ እራት ሲሰሩ kitchen እያመለኩ ስለሚያበስሉ ነው ምግብ። በኤዶም ምድረ በዳ ብቻውን ሳለ ዳዊት በመኝታው ምን እንደሚያደርግ ሲነግረን ምዕራፍ 63 ቁጥር 4 መዝሙር፣ እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ፣ ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች የሚል መዝሙርም አለን እኛ። ከንፈሮቼም ስምህን በደስታ ያመሰግናሉ ይላል። አሁን ስሙ፣ በመኝታዬ አስብሃለሁ አለ።
በማለዳ እናገርሃለሁ። ሲቃዥ ያደረ ጠዋት የሚናገረው ሌላ ነው። እሱን ስታሰላስል ካደርክ አውቶማቲክ ነው። ስትነሳ እሱን ነው የምትናገረው። ያደርክበት ነው የሚወርስህ ጠዋት። አስብሃለሁ በመኝታ ያለ፣ በመኝታችሁ ላይ አስቡት። ተኝታችሁ ነገር አታውጠንጥኑ፣ አትጨናነቁ፣ አትገለባበጡ። ልክ የሆነ ነገር ሲጀምራችሁ ምስጋና ጀምሩ። ተኝታችሁ ሚስትና ባል ሳትረብሹ፣ ልጆች ሳትበጠብጡ ማድረግ ይቻላል። ግን ደግሞ አንዳንዴ ከመጣባችሁም እልል በሉ። ይቅርታ ትጠይቃላችሁ በኋላ ችግር የለውም። እልል በሉ በምስጋና በመኝታችሁ ላይ አመስግኑት። እልል በሉ ረዳት የሆነኛልና። ለብቻችን ስንሆን እግዚአብሔር ይመስገን። በመንገድ ላይ ዘምሩለት፣ በቤትም ዘምሩለት፣ በሌሊትም ዘምሩለት፣ በጠዋትም ዘምሩለት፣ በቀትርም ዘምሩለት፣ በምሽትም ዘምሩለት። እሱ ምስጋና ይገባዋል። ዘምሩለት በእኩለ ሌሊት እንደ ጳውሎስና እንደ ሲላስ በዜማ ያመሰግኑት ነበረ ይላል። በሌሊት አመስግኑት፣ እስር ቤትም አመስግኑት፣ አመስግኑት፣ ይገባዋል። አሁን ባላችሁበት ሁኔታ አመስግኑት፣ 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 አመስግኑት። ደስ ይበላችሁ በሱ። ደስ ካላችሁ ታመሰግኑታላችሁ። ለዛ ነው እንደዛ ነው የሚለው። እስራኤል በፈጣሪው ደስ ይበለው የሚለው ለዛ ነው። ቁጥር 2 ላይ ደርሻለሁ። 149 እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሳቸው ሐሴት ያድርጉ የሚለው ለዛ ነው። ምስጋናና መደሰት ይገናኛሉ። በእግዚአብሔር የማይደሰት እግዚአብሔር ማመስገን ይቸግረዋል። ደስ ይበለን በእግዚአብሔር፣ ደስ ይበለን በእግዚአብሔር። ለምን መሰላችሁ? ሌላው ሌላው ቢቀር ይላል ይሄ በፈጣሪው ደስ ይበለው። ይኸው ምንም ታሪክ አልተፈጠረ ይሆናል እናንተ ቤት ግን ፈጥሯችኋል። አይገርም? የተለየ የሚያዘልል ታሪክ አልተፈጠረ ይሆናል እኔ ቤት ግን ፈጥሮኛል። ስለፈጠረኝ ደስ ይለኛል። እንዴ እኔማ ከሆነ ጊዜ በኋላ ልጆቼን ራሱ ስለፈጠራቸው እያየው በቃ ደስ ይል ዝም ብሎ ደስ ይለኛል። በፈጣሪው ደስ ይበለው። በሰው መለኪያ የሆነ የሆነ አቃቂር ሊወጣልን ይችላል ሰዎች ሲያዩን፣ ግን የፈጠረን እሱ ስለሆነ በሱ ደስ ይለናል። የፈጠረንን ደግሞ እናመሰግነዋለን። ለኛ ደግሞ ፈጣሪያችን ብቻ ሳይሆን የእውነት ንጉሳችን ነው። ለኛማ ንጉሳችን ነው። በንጉሳችን ደስ ይበለን። በቤታችን ለነገሰ፣ በልባችን ለነገሰ ለንጉሳችን፣ ንጉሳችን ነውና በንጉሳችን ደስ ይበለን። ንጉሳችንን እናመስግነው። በምስጋና ደስ ይበለን፣ በደስታ እናመስግነውም። በፈጣሪያችን ደስ ይበለን። በፈጣሪው ያጉረምርም አይልም፣ ያማርር አይልም፣ ያምፅም አይልም። በፈጣሪው ደስ ይበለው። በፈጣሪው ደስ ያለው ፈጣሪውን ያመስግነው። ደስ ካለን እናመስግነው። ፈጣሪያችን ብቻ አይደለም ንጉሳችን ነው። ደስ ይበለን በንጉሳችን። ገዣችን ስለተቀየረ፣ ከድሮ ገዣችን ነፃ ስላወጣን፣ ንጉስ ስለሆነን ንጉሳችን ይመስገን። በእኛ ላይ የነገሰው ይመስገን። በቤተ ክርስቲያን ላይ የነገሰው ንጉሳችን ይመስገን። ንጉሱ ኢየሱስ ይመስገን፣ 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 ይመስገን። ስሙ በዘፈን ይመስገን ማለት ባለፈው ነግሬያቸዋለሁ። ብዙ አልደግመውም። በሽብሸባ የሚለው ይሻላል። ሌላ ስለ ሌላ ዳንኪራ አይደለም፣ ስለ ሰውነት እንቅስቃሴ ነው የሚያወራው ብያቸዋለሁ። በተለያየ የሰውነት እንቅስቃሴ እናመስግነው። ዳዊት እንደዘለለው ከፈለግን እንዝለል። በእጃችን እናመስግነው፣ በመላ ሰውነታችን እናመስግነው፣ በጉሮሯችን እናመስግነው፣ በምላሳችን እናመስግነው፣ በአንደበታችን፣ በከንፈሮቻችን እናመስግነው፣ በእጆቻችን እናመስግነው። አጨብጭቡ ስትባሉ እንደዚህ አትበሉ፣ አጨብጭቡ። በእግሮቻችሁ አመስግኑ። በመዝለል እናመስግነው። በከበሮ እና በመሰንቆ ዘምሩለት።
ማርያም ቅድም እንደተባለው እንደዘለለች፣ ሴቶቹ ደግሞ ተቀብለዋት ተከትለው ከበሯቸውን ይዘው ወጥተው እንደዘመሩ በደስታ እናመስግነው። ዳዊት ጎልያድን ባሸነፈ ጊዜ በድል ሴቶቹ ከበሮ ይዘው፣ ከበሮ ባለፉት ነግሬያችኋለሁ፣ የእህቶች ነው። ከበሮ ይዘው እንደዘመሩት የድል ምስጋና እንዳቀረቡ ጠላታችንን ላሸነፈልን የድል ምስጋና እንዘምርለት፣ በከበሮ እንዘምርለት፣ ክብር እንስጠው ለሱ። በዚህ ይላል ቁጥር 4 ላይ እግዚአብሔር ደስ ይለዋል ይላል። እግዚአብሔር በሕዝቡ ተደስቷልና። እስካሁን ድረስ ሕዝቡ ለእግዚአብሔር የሚሰጠው ምላሽ ነው። በእግዚአብሔር ደስ ሲልህ፣ እግዚአብሔርን ስታመሰግን ደግሞ እሱ ደስ ይለዋል። ከዚህ በላይ ምን ትፈልጋለህ? እግዚአብሔር በሕዝቡ ተደስቷል የሚለው ራሱ ደስ ይላል። ደስ ይለዋል እግዚአብሔር ስናመሰግነው፣ ተሰብስበን ስናመሰግነው፣ በመኝታችን ስናመሰግነው የእሱ ደስታ ደግሞ ኃይል ይሰጠናል። ኃይላችን ነው። ለዛ ነው ምስጋና የሚያመሰግን ሰው ሁሌ ቻርጅ እንዳደረገ ነው ይባላል። ምስጋና የሚያመሰግን ቻርጅ ታውቃላችሁ? አሁን በሞተ ባትሪ የሚመላለስ ጴንጤ በጣም ብዙ ነው። ቻርጅ ማድረግ አለብን። አለበለዚያ አትደውልም፣ አትደውልም። ቻርጅ አርግ። ቻርጅ ማድረግ ደንበኛ charger፣ fast charger ከፈለክ አመስግን። እግዚአብሔርን አመስግኑት። በሱ ደስታ ይሆናል። ደስታው ኃይል ይሰጠናል። ቻርጅ እናደርጋለን። እንደዛ አይደል? እንደዚህ ብለን መተን ጉባኤ ላይ ታዲያ ስቀን የምንሄደው ምን አግኝተን መሰለህ? አመስግነን ነው፣ ደስ ብሎን፣ እሱም ደስ ብሎት ቻርጅ አድርገን እንቀጥላለን። እንደዚህ እያልን ጌታን እንጠብቀዋለን። ጌታ ኢየሱስ በክብር ሲመጣም እንዘምርለታለን። ስለዛ ደግሞ ቻርጅ እናርግ ወገኖቼ፣ ቻርጅ እናርግ። እግዚአብሔር በዛ ውስጥ እንደውም የዋሃንን ያድናቸዋል እኮ ነው የሚለው። ቀጥሎ አንብባችኋል። የዋሃንም በማዳኑ ከፍ ከፍ ይላሉ፣ እንደውም በማዳኑ ውበት ያጎናጽፋቸዋል ነው የሚለው እግዚአብሔር። ይኸው በነገራችን ላይ አንድ ነገር ልንገራችሁ። ምስጋና የትሁት መገለጫ ነው። ትሁት ነሽ አይደለሽ የሚለው አንዱ መለኪያው ምስጋና አለሽ ወይስ የለም። እግዚአብሔር ሲያደርግልህ ወዶ ነው የማያደርገው እንደማለት ነው አለማመስገን። ወዶ ነው በግዱ እንደማለት ነው አለማመስገን። እንደዛ ማለት ነው። ሰውም ሲያደርግልህ አመሰግናለሁ ካላልክ በፖሊስ ተገደ ነው ያደረካት እንደማለት ነው። እንኳን እግዚአብሔር። ስለዚህ የዋሃን ናቸው የሚያመሰግኑት እንደማለት እኮ ነው። የዋሃን ትሁቶች ያመሰግናሉ። እግዚአብሔር የምስጋና የዋሆች ያድርገን። በእውነት የዋሃን ያመሰግኑታል። እነሱ ሲያመሰግኑት ደግሞ እግዚአብሔር ማዳን ይጀምራል ይላል። የማዳን ውበት ያጎናጽፋቸዋል። በምስጋና ውስጥ የእግዚአብሔር ማዳን አለች፣ ማዳኑ አለች። በዛ የማዳን ውበት ያጎናጽፋቸዋል። ጌታ እግዚአብሔር ያጎናጽፋችሁ። አሁን ቀጥሎ የምናገረው መዝሙር 149ን ከሌሎቹ የሃሌሉያ መዝሙሮች ለየት የሚያደርገውን ክፍል ነው። እስካሁን አመስግኑት፣ ደስ ይበላችሁ፣ እልል በሉ ይልና በድንገት ወደ ውትድርና ይገባል። በድንገት ቁጥር 6 ላይ ሲደርስ ውትድርና ይገባል። እንደዚህ ይላል፣ የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው ይላል። ቀጥታ የሚጮህ የሚዘምር አዲስ ቅኔ የሚቀኝ በጉባኤም በመኝታውም እልል የሚል ሰውዬን ያመጣና በጉሮሮው ምስጋና በእጁ ደግሞ ሰይፍ ይዞ ቆሟል ይላል። በተጠንቀቅ በጉሮሯቸው ምስጋና በእጃቸው ምን አይነት ሰይፍ? በሁለት በኩል የተሳለ ሰይፍ ይዘው ቆመዋል ይላል። ይሄ ትልቅ ሚስጥር ነው፣ የምስጋና ሚስጥር ነው። በጣም የሚገርም ነው። በጉሮሯቸው ያለው ምስጋና ነው። በአንደበታቸው ያለው ምንድን ነው? ምስጋና ነው። እጃቸው ላይ ደግሞ በሁለት በኩል የተሳለ ስለታም ሰይፍ ነው ያለው። እሺ ከሰይፉ ልጀምር። በሁለት በኩል የተሳለ ስለታም ሰይፍ በጣም የምናውቀው የተለመደ ነገር ነው። ጌታ ኢየሱስ ራሱ በክብር ሲመለስ ጠላቶቹን የሚወጋው በሱ ነው።
አይደለም የሚለው? ራእይ 19:21 ላይ የቀሩትም በፈረስ ላይ ከተቀመጠው ከጌታ ኢየሱስ ከአፉ በሚወጣ ሰይፍ ተገደሉ ነው የሚለው። ጠላቶቹን የሚቀጣው ከአፉ በሚወጣው ሰይፍ ነው። ይሄ ሰይፍ ዕብራውያን 4:12ም ላይ አለ፣ ኤፌሶን 6:17ም ላይ አለ። በጣም ግልጽ ነው። ይሄ ደግሞ የእግዚአብሔር ቃል ነው ይላል። በእጃቸው ምን ይዘዋል? ቃሉን ይዘዋል። በአፋቸው ምን ይዘዋል? ምስጋና ይዘዋል። እንደዚህ አይነት ክርስቲያን የድል መዝሙር የሚለው ርዕስ ከዚህ ነው የመጣው። የድል ክርስቲያን ነው። ምስጋና በጣም ከባድ መንፈሳዊ የጦር ዕቃ ነው። በጣም ከባድ። አሁን እኔ ብዙ ውትድርና አላቅምም፣ ብዙ አልሰማምም፣ ግን ኒውክሊየር ይባላል። ኒውክሊየር ማለት የመጨረሻው ነው አይደል? እሷን ከተጫንካት በዛ አይደል እንትን የሚያስፈራሩት። እሷን ከተጫንካት የማይደበላለቀው ነገር የለም። ምስጋና ኒውክሊየር በሉት፣ ኒውክሊየር በሉት። በጠላት ላይ ስትጫኑት ኒውክሊየር ነው የምትተኩሱት። ምስጋና ትልቅ መንፈሳዊ የጦር ዕቃ ነው። አሁን ቃል ይዘን ምስጋና ከሌለን እንሸነፋለን። ብዙ ጊዜ ድል መቀዳጀት ከፈለግን ቃል መያዝ አለብን፣ ማመስገን መጀመር አለብን። ይሄ ትልቅ የመንፈሳዊ ድል ሚስጥር ነው። ምስጋናና ቃሉ ከተገናኙ ወገኖቼ ተአምር ነው የሚፈጠረው። ተአምር ቃሉና ምስጋና ሲገናኙ፣ በጉሮሯቸው ምስጋና በእጃቸው ሰይፍ የሚለው ማለት ነው። እሱ ሲሆን በሕይወታችን ተአምር ነው የሚሆነው። እሺ፣ ይህንን በጣም የሚያፍታታ አንድ የመጽሐፍ ቅዱስ ታሪክ በአጭሩ ልንገራችሁ። ኢዮሳፍጥ የሚባል ንጉሥ ነበር። ሁለተኛ ዜና ምዕራፍ 20ን አንብቡት ሙሉን። ኢዮሳፍጥ በነገሰ ዘመን ይሁዳን ሊወጉ ስንት ነገስታት መጡ ይላል? ሶስት ነገስታት ተባብረው መጡ። ሞዓባውያን፣ አሞናውያንና ምዑናውያን የተባሉ ሶስት ከባድ ከባድ፣ አንዱንም አይችለው ወገኖቼ፣ ሶስት ሆነው መጡበት፣ ተደራጅተው መጡ። ወረኞች ነገሩት ለንጉሱ፣ ሶስት ነገስታት ሆነው መጥተውብሃል አሉት። ኢዮሳፍጥ ፈራ የሚል ታነባላችሁ። ፈራ፣ ኢዮሳፍጥ ፈራ። እግዚአብሔርም ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾም አወጀ። በጣም ነው panic ያደረገው። ጉባኤ ሰበሰበና ኢዮሳፍጥ ቆሞ በጉባኤው ፊት እንደዚህ አለ። ቁጥር 6፣ አቤቱ የአባቶቻችን አምላክ አለ፣ በሰማይ ያለ አንተ አምላክ አንተ አይደለህምን? የአሕዛብስ መንግስታት ሁሉን የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው አለው። ሊቋቋምህ የሚችል የለም። እኔ እነዚህን ልቋቋማቸው አልችልም፣ አንተን ግን ማንም አያቋቋምህም። አይደለም ሶስት ሆኖ 13 ሆኖ ቢመጡ አንተን የሚቋቋምህ ማንም የለም። የአሕዛብን ነገስታት አንተ አይደለህም ወይ የምትገዛው አለ። ከዛ በጣም ሰይፍ መያዝ ጀመረ። ሰይፍ መያዝ ጀመረ። ምንድን ነው ያደረገው? ቃል ማምጣት ጀመረ። ቃል ቁጥር 7 ላይ፣ ሁለተኛ ዜና ላይ ነው ያለው። አምላካችን ሆይ አለው። በጣም የሚገርም ሰው እኮ ነው። አምላካችን ሆይ፣ በዚህ ምድር የነበሩት አሕዛብ ከሕዝብህ ከእስራኤል ፊትን አሳደህ ነበር። እነዚህን አሳደሃቸው ነበር። አንደኛ። ሁለተኛ ለወዳጅህ ለአብርሃም ዘር ለዘላለም የሰጣት እቺ ምድር ናት ይለዋል። ጥቅስ ሲያመጣ ኪዳን ሳባ። ከዛ ይሄ አለው፣ ይሄ ሰይፍ ነው። ይሄ አለው፣ አምላኬ ሆይ፣ ይሄ ሊወስዱ ሊዘርፉ ሊያቃጥሉ የመጣው ምድር ለአብርሃም የሰጠኸው ነው አለው። እነሱ እንደውም አለ ቀጠለ ተቀምጠውበት ነበረ፣ መቅደስም ሰርተው ነበር አለና አንተ ሰውየው አደገኛ ነው። ሌላ ጥቅስ መዘዘልህ። ምን እንዳደረገ ታውቃለህ? ሌላ ቃል አመጣ። ምን አለ? ይኸውልህ አለው፣ እዚህ ቤተ መቅደስ ሰርተው ቤተ መቅደሱን ሲያስመርቁ አለው፣ አንተ ራስህ እንደዚህ ብለህ ታውቃለህ አለው። ምን አልክ? ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ረሃብ ቢመጣ ስምህ ባለበት በዚህ ቤት ፊትህና በፊትህ ቆመን በመከራችን ወደ አንተ እንጮሃለን፣ አንተም ሰምተህ ታድነናለህ። ይሄን ቃል ሰጥተህን ነበር አለው። ይሄ ቤተ መቅደስ ያለበት ምድር ላይ ቤተ መቅደስህ ሲመረቅ እንደዚህ ብለህ ነበር፣ ጠላት ቢመጣብህ እኔ ስትጮህ ወደ እኔ ሰምቼ አድንሃለሁ ብለህ ቃል ሰጥተህናል ብሎ ምዝዝ አረገ ቃሉን። አንተ አትፈርድባቸውምን አለና በጣም ቁጥር 12 ላይ የመጣብንን ታላቅ ወገን እንቃወም ዘንድ አንችልም አለ። ምን አንችልም? መቃወም አንችልም አለ። የምናደርገውንም አናቅም አለ። ግን አንድ ነገር ማድረግ እንችላለን። ነገር ግን ዓይኖቻችንን ወደ አንተ ናቸው አለ። የሚገርም ሰው እኮ ነው። አሁን እያለፈብኝ ባለው ጉዳይ ላይ እኔ ምንም ማድረግ አልችልም፣ ከአቅሜ በላይ ነው። አንድ ነገር ማድረግ እችላለሁ፣ ዓይኔን ግን አንተ ላይ ማድረግ እችላለሁ አለው። ዓይኖቻችንን እናንሳቸው። ልክ እንደዚህ ሲል መጣ እግዚአብሔር ትንቢት ይዞ መጣ። ትንቢት ይዞ ቁጥር 14 ላይ ትንቢት የእግዚአብሔር መንፈስ መጣ። እናንተ መንፈስ ቅዱስ መጣና አንድ ኢዚኤል የሚባል ሰው ላይ አረፈበትና መንፈስ ቅዱስ እንደዚህ አለው፣ እንዲህ ይልሃል እግዚአብሔር አለው። ቃል መጣ። አየህ ሰይፍ፣ እንዲህ ይልሃል እግዚአብሔር፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ እናንተ ንጉሡ ኢዮሳፍጥ ራስህ ስማ አለው። እግዚአብሔር እንዲህ ይላቸዋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። እግዚአብሔር መንፈስ ቅዱስ ይሄ የማይረባ አላለው፣ ታላቅ ወገን እንደሆነም ተናግሯል። ግን አትደንግጥ፣ ምክንያቱም ታላቅ ወገን እጅግ ታላቅ ከሆንኩት ከኔ ጋር ነው የሚገጥመውና ሰልፉ ያንተ አይደለምና አትፍራ። ያንተ ካልሆነ ምን ያስፈራሃል? በዚህ ሰልፍ እንደውም አትዋጉም አለ መንፈስ ቅዱስ። አትዋጉም፣ ይሁዳና ኢየሩሳሌም ተሰለፉ፣ ዝም ብላችሁ ቁሙ ነው ያለው። ዝም ብላችሁ የሚሆነውን የእግዚአብሔርን መድኃኒት እዩ፣ እንዳትፈሩ፣ እንዳትደነግጡ፣ ነገ እንደውም ውጡባቸው ሲል ህዝቡን ሰብስቦ ኢዮሳፍጥ አማከራቸው ይላል ቁጥር 21 ላይ። ይሄ በጣም አደገኛ ውሳኔ ነው። ምክንያቱም ህዝብ ሰብስበ ስታማክር እንዴ እጁን ያወጣል። አረ choir ልታሰልፍ ነው። በሰይፍ ያልቻልከውን በ choir ይቅርታን ጠይቅ፣ እጅ እንስጥ የሚል ጋሻ ያለ እዛ ጋር። በጣም ከባድ ውሳኔ ነው የወሰነው። ህዝቡን አማከረና ግን ህዝቡም እግዚአብሔር ይባርከው ብቻ ግን እንደዚህ ያደረገ፣ ምሕረቱ ለዘላለም ነውና እግዚአብሔር ምን በሉት አመስግኑት። አየህ፣ ሰይፍ ከያዝክ በኋላ ምስጋና መቀጠል አለብህ። እግዚአብሔር ተናግሯችሁ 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 አለ አይደል ያልመጣ እግዚአብሔር ከጉሮሮ እየጠበቀ ነው። ታልፊዋለሽ ካለሽ በኋላ እኔ ግን መቼ ነው ታልፊዋለሽ ሰብዬ አትበይ፣ አልፌዋለሁ እያልሽ ዘምሪ። ታልፊዋለሽ ማለት አልፈሽዋል ማለት ነው ለእግዚአብሔር። ሰውየው ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል ዩኒፎርም የለበሱ፣ የሚያምር ልብስ የለበሱ፣ የሚያመሰግኑ፣ የሚዘምሩ መዘምራንን ከፊት አሰለፋቸው። ምስጋናን አስቀድም። በቃ ቃል መጣልህ፣ አሰልፈው ከፊት። ይኸውላችሁ ከፊት ጦር ሜዳ ላይ የምታሰልፉት ፈንጂ አምካኝ ይባላል። ፈንጂ አምካኝ ትፈልጋላችሁ? ምስጋና ፈንጂ ያመክናል። ይኸው እግዚአብሔር ከተናገረ በኋላ እግዚአብሔር ወደ ተናገረ እንዳትሄድ ጠላት የሚቀብረውን ፈንጂ ሁሉ የሚያመክነው ምን እንደሆነ ታውቃለህ? እግዚአብሔር ለዘላለም ማዳኑ ነውና ምሕረቱ ለዘላለም ነውና ያመክነዋል። አየህ፣ ጀመሯ ምሕረቱ ለዘላለም ነውና አሉ።
ጦር ሜዳ choir ይዘህ ትሄዳለህ እንዴ? መዝሙር በጀመሩ ጊዜ ምን እንደሆነ ታውቃላችሁ? እኔ እኮ ይሄ እኮ መንፈሳዊ ሰው ካልሆነ እኮ አይገባውም ይሄ ነገር። መዝሙር ሲዘምሩ ሶስት ሆነው ነው አይደል የመጡት? ሁለቱ ተባበሩና አንደኛውን መውጋት ጀመሩ ይላል። አሞንና ሞዓብ ተደራጁና በሴር ተራራ የሚኖሩትን መውጋት ጀመሩ። ምንድን ነው ያለው? እግዚአብሔር ተናግሯላ፣ ሰይፉን ይዘሃላ፣ ቃል አለ በእጅህ፣ በምስጋና ከፍተሃል አንደበትህን። እግዚአብሔር ሰልፉን ቀጠለ። እርስ በርስ ሁለቱ ተባብረው አንዱን ወግተው ከጨረሱ በኋላ ሁለቱ ሲተያዩ ደግሞ ተደባበሩ። በቃ ሁለቱም ጀመሩ። ይሄ በአንድ ሌሊት ነው የሆነው። ክብር ለሱ ይሁን። ምሕረቱ ለዘላለም ነው። ምሕረቱ ለዘላለም ነው። ሲመጡ የመጡት ለመዋጋት አይደለም፣ ለመበዝበዝ ነው የመጡት። ቁጥር 25 ላይ እንደዛ ነው። ምርኮን በዘበዙ። ስንት ቀን ፈጀባቸው? 3 ቀን። 3 ዓመት ተዋግተህ የማታሸንፈውን ሌሊት አሸንፎልህ 3 ቀን ምርኮ ትዘበዝባለህ። አመስግነው፣ አመስግኑት፣ አመስግኑት፣ አመስግኑት። ምሕረቱ ለዘላለም ነውና አመስግኑት። ልክ በአራተኛው ቀን ተሰበሰቡና፣ ይሄ በጣም ደስ የሚለኝ ክፍል ነው። ቁጥር 26 ላይ በዚያ እግዚአብሔርን ባረኩ ይላል። ከዛ በኋላ ለሸለቆ ስም አወጡለት። ምን አሉት? የበረከት ሸለቆ አሉት። አይገርም? ምን ማን መሰላችሁ? መጀመሪያ ይሄ ሸለቆ የጦርነት ሸለቆ ነበር። የፍርሃት ሸለቆ ነበር። ተጨንቀው ነበር፣ አዝነው ነበር። ይሄ ሸለቆ የመጀመሪያ ስሙ የጦርነት ሸለቆ ነበር። ያንን የጦርነት ሸለቆ የምስጋና ሸለቆ አረጉት። የምስጋና ሸለቆ ሲያረጉት ሲደበላለቅ ዝማሬው፣ ምስጋናው፣ ምሕረቱ ለዘላለም ነውና ሲሉ ሲዘምሩ ቀየረውና የበረከት ሸለቆ አደረገው። ምርኮ በዘበዙበታ። ወደ በረከት ሸለቆ መምጣት ትፈልጋላችሁ? ዘምሩበት፣ ዘምሩበት። ቃል ይዛችሁ ዘምሩበት። ይሄንን ይዛችሁ ዘምሩበት። ሰይፍ ይዛችሁ ዘምሩበት። አመስግኑት፣ አመስግኑት፣ አመስግኑት። በመሰንቆ በበገና በመለከት ወደ ኢየሩሳሌም በእግዚአብሔር ቤት ገብተው አመሰገኑት ይላል መጨረሻ ላይ። ለዛ ነው በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውን ፍርድ ያደርጉባቸው ዘንድ። በቃ ይሄ ነው። መጀመሪያ የተጻፈውን ትይዛለህ። ማስፈጸሚያ የሚባል አለ። ፍርድ ቤትም ከተፈረደ በኋላ ተፈረደልኝ ብለህ ቤት ቁጭ ብትል የተፈረደልህን አታገኝም። እግዚአብሔር ከፈረደልሽ በኋላ፣ እግዚአብሔር ቃል ከሰጠሽ በኋላ ማስፈጸሚያው ምስጋና ነው። ይህ የተፈጸመውን ፍርድ ማድረጊያ ነው የሚለው ለዛ ነው። ምስጋና ፍርድ ማስፈጸሚያ ነው። በረከታችንን መውረሻ ነው። በረከት ሸለቋችንን የምናውጅበት ነው። እናመሰግነዋለን። ለምን? ለቅዱሳኑ ይቺ ክብር ናት የሚለው በተለየ ትርጉም ይሄ ለቅዱሳን እድል ነው ነው የሚለው። እድል፣ ምስጋና እድል ነው ወገኖቼ። ይህንን እድል ይዘን አንቀመጥም። በረከትን የሚያመጣ እድል ይዘን አፋችንን ዝም አንልም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።